በፍጥነት ከስኬት ደረጃ ላይ ለመድረስ ውጤታማ ብልጽግናንም ለማረጋገጥ የጋራ ስራና ርብርብ የግድ ነው። በኢትዮጵያ ትናንት ውስጥ ያሉ መልካም ስራዎችም ሆኑ እንከኖች በጋራ ሊስተካከሉ የሚገባቸው የጋራ ርብርብንም የሚጠይቁ ናቸው ቢባል ለዚህ ነው። ለዚያም የተናጠል ትርክትን አንግሶ ቂምና ቁርሾ አውርሶ ድክመትን ከሚገነባ ሀሳቤ ለመዳን ውይይትና ምክክር ብቸኛ መንገድ መሆኑ ይታመናል። በኢትዮጵያ ፖለቲካ ረጅም ዘመናትን የተሻገሩ ልዩነቶችና አለመግባባቶችን በውይይት በመፍታት ሀገራዊ መግባባት ለመፍጠር የሚሰራ ብሔራዊ የምክክር ኮሚሽንም ይህንኑ ታሳቢ አድርጎ ወደ ስራ ገብቷል። ሀገሪቱ ያለፈቻቸው የፖለቲካ ስርዓት አለመብሰልና ሀገር በቀል ሀብትን ለብሔራዊ መግባባት አለመጠቀም ተደምረው በርካታ ግጭቶች እየተፈጠሩ ልዩነቶችም እየገነኑ እዚህ ደርሰናል። አሁን ግን መሰል ድርጊቶችን በቃ ልንለው በትናንት መንገድ የተፈጠሩ ጠባሳዎችን ልናክማቸው ይገባል። ለዚያም ይላሉ የሀገራዊ ምክክር ኮሚሽን ቃል አቀባዩ ጥበቡ ታደሰ፣ ከትናንት ስህተቶች ሀገር የከፈለችውን ዋጋ መመልከት ይበቃል።
በኃይል አማራጭ ለመፍታት የምናደርጋቸው ጥረቶች ይህን ሀገር ምንም ጥርጥር በሌለው ሁኔታ ዋጋ አስከፍሏል። እነዚህን ጉዳዮቻችንን ደግሞ በሰለጠነ መንገድ ማንፈታ ከሆነ ወደፊትም ዋጋ እየከፈልን ነው የምንቀጥለው። ምክንያቱም ኢትዮጵያ እንደሚታወቀው ረጅም ታሪክ ካላቸው የዓለማችን ሀገሮች መካከል አንዷ ነች። በስልጣኔም ከሚጠቀሱ ሀገሮች መካከል የምትጠቀስ ነች። የረጅም ጊዜ የመንግስትነት ታሪክም ያላት ሀገር ነች። ነፃነቷንም አስከብራ የቆየች ሀገር ነች። እነዚህን ሁሉ ድምር ውጤቶችን ይዘ ወይም ደግሞ ያሉ ትልልቅ ጉዳዮችን ይዘ አሁን የት ነው ያለን ብለን ብንጠይቅ እሱን የሚመጥን አይደለም። በብዙ ነገር ወደኋላ የቀረን።
እንደ ቃል አቀባዩ ንግግር ኢትዮጵያ አንድ እርምጃ ወደፊት እየሄደች ብዙ እርምጃዎች ወደ ኋላ እየተጓዘች ባለችበት እንድትረግጥ ሁና ቆይታለች። በዚህ ሁሉ መልኳ ውስጥ የእርስ በርስ ግጭቶች፣ አለመግባባቶችና መሰል ምክንያቶችም ቁልፉን ቦታ ይዘዋል። አሉታዊ ትርክቶችም የራሳቸው ሚና ተጫውተዋል። ባለፉት ጊዜያት ከፍተኛ የሆነ የሰብአዊ መብት ጥሰት፣ የፖለቲካ አለመረጋጋት፣ የኢኮኖሚና ማህበራዊ ጉዳዮች ቀውሶችም የቀደመ የሀገሪቱ መልክ ላይ ሌላ ተጨማሪ ችግር ሆነው ቆይተዋል። ከመሰል አዙሪት መውጫው አንድ ነው የሚሉት ቃል አቀባዩ ሰላም የሁሉም የጋራ ቃል፣ ውይይት የእያንዳንዱ ዜጋ ተግባር ሊሆን እንደሚገባም ተናግረዋል።
ምናልባት የተወሰነ እርምጃ ወደፊት እየሄድን ብዙ እርምጃዎችን ደግሞ ወደኋላ የምንሄድ ነው የምንሆነው። ስለዚህ ባለንበት የምንረግጥበትን ሁኔታ ነው የምንፈጥረው። እነዚህን ያሉ ለቅራኔ ላለመግባባት የሚዳርጉንን ነገሮች በሰለጠነ መንገድ መፍታት እስካልቻልን ድረስ ከፍተኛ የሆነ የሰብአዊ መብት ቀውስ፣ የፖለቲካ ቀውስ፣ እንደገናም ደግሞ የኢኮኖሚና የማህበራዊ ጉዳዮች ቀውስ ውስጥ ነው እየዳረጉን ያሉትና እነዚህ ነገሮች አለመፈታታቸው ወይም ደግሞ እነዚህን አለመግባባቶቻችንን ሰላማዊ በሆኑ አማራጮች መፍታት ባለመቻላችን ምክንያት ሀገር እንደ ሀገር በጣም ከፍተኛ ዋጋ ከፍሏል። ወደፊትም ደግሞ ሁኔታዎች እስካልተቀየሩ ድረስ እየከፈለን ነው የምንሄደው። አሁንም እየተከፈለበት ያለ ጉዳይ ስለሆነ ማለት ነው። ስለዚህ ከዚህ አኳያ ሀገርንም ሕዝብንም አስከፍሏል።
በሀገሪቱ አሁን የሚታዩ አንጻራዊ ሰላምን ዘላቂ ለማድረግ ኮሚሽኑ እየሰራ እንደሚገኝ የተናገሩት ቃል አቀባዩ ምክክሩም በዚሁ ዓላማ በማካሄድ ኢትዮጵያን ወደ ጥሩ ጎዳና ማምጣት ይገባናል ብለውናል።
የሚታዩ አንጻራዊ ሰላሞችም ዘላቂ ሰላሞች አይደሉም። ማለት ፍጹም የተረጋጋና ሰላማዊ ሁኔታ የተፈጠረባቸው አካባቢዎች አይደሉም በአብዛኛው በሀገራችን ያሉት ማለት ነው። ስለዚህ የኢትዮጵያ ሀገራዊ ምክክር ኮሚሽን ስራዎቹን የሚሰራው እነዚህን ምክንያቶች ከተለያዩ ባለድርሻ አካላትና ከተለያዩ ጥናትና ምርምሮችን በማድረግ ጭምር ለዚህ የዳረጉን ምክንያቶችን በመለየት እነዛ ምክንያቶች ላይ ምክክር፣ ውይይት እንዲደረግባቸው በማድረግና መግባባት እንዲፈጠር በማድረግ አንጻራዊ ሰላም እንዲፈጠር የሆነበትን ሁኔታ በጣም በተሻለ መንገድ የተረጋጋ ሰላም እንዲፈጠር ለማድረግ ነው ስራዎችን የሚሰራው።
በኢትዮጵያ የፖለቲካ ስርዓት የተሻለ እንዲሆንና አለመግባባቶችና ልዩነቶችን ወደ ጎን በመተው በውይይትና በምክክር ችግሮችን በመፍታት ውይይትን ባህል ማድረግ ይገባል ሀሳባቸው ነው።
በሀገራችን ላይ ያለው የፖለቲካ ስርዓት የተሻለ እንዲሆን የማድረግ ያለውም መንግስት ወይም ደግሞ በቀጣይም የሚመጣው መንግስት ቅቡልነት ያለው በህብረተሰቡ ዘንድ ተቀባይነት ያለው እንዲሆን ማስቻል፣ እንደዚሁም ደግሞ ያሉትን አለመግባባቶች እና የሀሳብ ልዩነቶች ዛሬም አሉ፣ ትናንትም ነበሩ፣ ምናልባት ነገም ይቀጥላሉ። ስለዚህ እነዚህ አለመግባባቶች እና የሀሳብ ልዩነቶች በሚያጋጥሙበት ወቅት ደግሞ ከግጭት በመለስ በግጭት መፍትሄ ለማምጣት ከሚደረገው ጥረት በተለየ መንገድ በውይይትና በምክክር የሚፈታበትን ባህል የመፍጠርና የዴሞክራሲ ስርዓታችንን በዛው መንገድ እንዲጠናከር የማድረግ ግቦች ናቸው ያሉት የሀገራዊ ምክክር ኮሚሽኑ።
በኢትዮጵያ የፖለቲካ ስርዓት የተሻለ እንዲሆንና አለመግባባቶችና ልዩነቶችን ወደ ጎን በመተው በውይይትና በምክክር ችግሮችን በመፍታት ውይይትን ባህል ማድረግ ይገባል።
ስለዚህ በሀገራችን ላይ ለነዚህ ሁኔታዎች ምክንያት የሆኑ መሰረታዊ ምክንያቶችን በአጀንዳነት በመለየት እነዛ ላይ ደግሞ ሁሉም ባለድርሻ አካላትም ህብረተሰቡን ጭምር እንዲመካከርባቸው በማድረግና መግባባት እንዲፈጠር በማድረግ በጊዜ ሂደት ደግሞ በጣም የተረጋጋ ሰላም የሰፈነበት፣ የፖለቲካ ስርዓታችን እየዳበረ የሚሆንበት፣ በሀገራችንም የሚኖረውና ያለው መንግስት ቅቡልነት የሚያገኝበትና ህዝብና መንግስት ተደማምጦና ሁኔታዎችን ተናቦ የሚሰራባቸውን ሁኔታዎች መፍጠር ከቻልን በሂደቱ እዚህ ሀገር ላይ ሰላምን አረጋገጥን ማለት ይሆናል ማለት ነው።